ያልበሰለ ወጥ በልተህ ልብህ አብጦ ኦሮሞ ትግሬ እያልክ የሰው አይን በጩቤ የምታጠፋ whatever ማንኛውም ብሔር ሁን ሳውዲ አረቢያ ላይ በህግ ቁጥጥር ስር ትሆናለህ። እኛ ይህንን ቪዲዮዎች መረጃዎችን ይዤ 750 ሪያል ነው ይዤ የምገባው ወደ ሳውዲ አረቢያ በአየር ትኬት ለመሄድ። Very simple thing፣ ለእኔ ቀላል ነገር ነው። 750 ሪያል አየር ትኬት ቆርጬ ግን የ750 ሰው ህይወትን ማዳን እችላለሁ። ምክንያቱም እነዚህን ቪዲዮዎች የሀገራችሁ ህግ እየተጣሰ ነው። You see፣ በቃ ይሄ ሰው ነፍስ እዚህ ምድር ላይ የተከበረች ሳውዲ አረቢያ ላይ፣ የመካና የመዲና አገር ላይ፣ ካዕባ ያለበት፣ ቁርአን የወረደበት የነብያችን ሰለላሁ ዐለይሂ ወሰለም ሀገር ላይ እየተካሄደ ነው ብላቸው እያንዳንዱ intelligence ከ CIA ም ከሞሳድም በላይ አላቸው። እያንዳንዱ ሰው ጠፍንግ ያስገባሉ። የወንጀሉ ክፋት የከፋ ስለሆነ አበሻ የሚባል ሰው አፈሳ ይባልና ሁልሽም ተጥረግርገሽ ነው የምትወጪው። አይ ግን ከእናንተ በላይ ቆሻሻ የለም። ከእናንተ በላይ ወራዳ። ምክንያቱም ለማንም አትጠቅሙም። እኔ እንደ አማራ አፍርባችኋለሁ። በአማራ ውስጥ ያላችሁ፣ እንደ ኢትዮጵያን ደግሞ በኦሮሞ ውስጥ ያላችሁ ደግሞ እናንተን አፍርባችኋለሁ። እናንተ ምንም እንኳንም አላህ የአረብ ቤት ሰራተኛ ያደረጋችሁ፣ የተሻለ ህይወት አይገባችሁ። አላህ ደግሞ ይህንንም ህልውናችሁ ሊነፍጋችሁ ስለፈለገ በዚህ መልኩ አምጥቶ እርስ በርስ ያባላችሁ። በእርግጠኝነት የምነግራችሁ ሁልሽም ተቀፍድደሽ ሀገር ቤት ትገባላችሁ። ይሄ ምክንያቱም የሰው ነፍስ ነው። ማንም ሰው እንዲከበር ከፈለገ ሰው ማክበር አለበት። ሰው በአንተ ላይ ሊያደርስብህን የማትፈልገውን ነገር በሰው ላይ፣ ያ ሰብአዊነት ነው። ሰብአዊነት ነው። ኢትዮጵያዊነትን፣ አማራነት፣ ብሔርነት፣ ኢትዮጵያዊነት ሁሉም ሰው ቢሞላለት ከሀገሩ አይወጣም። መናጢ ድሃ ስለሆነን ነው የተሰደድነው። ደግሞ እኮ ሞራል የላችሁም። እድል እንስጣችሁ ልናውራችሁ እንጂ ይሄ እኮ የሚገባችሁም አይደለም። እናንተ ይህን ቪዲዮዋችሁን ወስደ እኮ ለፖሊስ አስገብቶ አበሻ የተባለ ከሳውዲ ውጣ ተብሎ ጥርግርግ አድርጎ ማውጣት ነበር። እንደኛ ቆሻሻ የለም። በየትኛው ሞራል እኛ ኩሩ ህዝቦች ከሌሎች ለየት ያለ ወሬ ብቻ አንድም ኢንች ለሀገራችሁ አስተዋጽኦ የማታደረጉ ሰዎች እዚህ መታችሁ እንደ ደህና ታወራላችሁ። እስኪ ማን ባንጋሊ ሰው አይታችኋል? እስኪ ማን ባንጋሊ ሰው መጠጥ ሲያዘዋውር ያዝ ነው ሲባል አይታችኋል? ማን ባንጋሊ ሴት መታ ሸርሙጥና ስትሰራ አይታችኋል? ማን የሚያስወርድ መድኃኒት ሀሺሽ ሲሸጥ አይታችኋል? በሳውዲ አረቢያ ምድር ያውም ደግሞ ሙስሊም ሁናችሁ ወራዶች። እናንተም ከሰው እኩል ናችሁ። ደግሞ እዚህ ጋር መታችሁ አማራ ኦሮሞ ትላላችሁ። ክብር ያለው ሰው ከሀገሩ አይወጣም። ማን መሳሪያ ይዞ ሲያዘዋውር አይታችኋል? በተከበረ ሀገር ተራራ ላይ ወጥቶ ጀግና ነህ አንተ። አንተ ጀግና አይደለም፣ አንተ መናጢ ድሃ ነህ። ጀግና መብቶን ከሀገር እስኪና ኢትዮጵያ ተመልከት፣ ጀግናዎቹ ምን እየሰሩ እንዳሉ፣ የኢትዮጵያ ነጋዴዎች ምን እየሰሩ እንዳሉ። አማራ ኦሮሞውን ተውና የኢትዮጵያ ነጋዴዎች ደፋ ቀና ብለው ከሊስትሮነት ባለ 16 ፎቅ ሲሰሩ እነሱ ናቸው ጀግናት። መናጢ ድሃ። ግልጽ እውነት እውነት እናውራ። ማሽሞንሞን አያስፈልግም። የአረብ ሀገር ቅመም፣ የአረብ ሀገር ሴት፣ የአረብ ሀገር ወንድ ሁላችሁም መናጢዎች ናችሁ። ይቅርታ ተከብራችሁ የምኖሩ ሰዎች አላችሁ። በፖለቲካ ውስጥ የተጨማለቃችሁትን ነው እያልኳችሁ ያላችሁት። የራሳችሁን ሳትለውጡ የተቸገራ የመጣችሁበትን እንኳ አባታችሁን የሸጣችሁበትን በሬ እንኳ የሸጣችሁበት በባህር የወጣችሁበትን በሬ ሳመጡ እናንተ ደግሞ ዘላችሁ ፖለቲካ ላይ ትገባላችሁ። እናንተም ብሎ ፖለቲከኛ መጀመሪያ ሳህን ከማጠብ ውጡ። መጀመሪያ ካለንበት ግርድና እንውጣ። ከዛ ነው ፖለቲከኛ መሆን የሚያምርብን። ስንጠግብ ነው። ምን ኑሮን ነው እኛ በመጀመሪያ ፖለቲካ ውስጥ የምንገባው? ምን በልተን ምን ኑሮን እስኪ ንገሩኝ። ትልቁ በሽታ እኮ ማለት ይሄ እኮ ነው። ጥጋብ ሳይኖርህ መኮፈስ፣ በባዶ ማንነት መኩራራት፣ መጉራት። ይሄ ለማን ጠቀመ? በመጀመሪያ አባታችሁን የሚያፈሰውን ጎጆ ቤት በቆርቆሮ ቀይርለት። በትንሹ ትንሽዬ ትንሽዬ ቢያንስ ሌላውን ተውትና የሚያፈሰውን የጎጆ ቤቱን በቆርቆሮ ቤት ቀይሩለት። አባት ነው የወለደሽ አባት ነው። ቤቱን ሽጦ ነው የላከሽ አይደል? አንቺ መናጢ ድሃ፣ አንተ መናጢ ድሃ። እናንተ ራሳችሁን ሳትለውጡ እናንተን ብሎ ፖለቲከኞች ባናታችሁ ግቡ። እንዳውም አላህ ሱብሓነሁ ወተዓላ ብሎ ሳውዲ አረቢያን ያለ አበሻ የሚያፍስ አዋጅ ይውጣባችሁ ሁላችሁም ላይ። ምክንያቱም እዚህ ጋር ራሱ share የማታደርጉ ለሰላም ጽፍ እንትን የማትሉ ሰዎች አላችሁ፣ ለሰላም እጃችሁን የማታሳርፉ። እኔና ተስፍሻ ኢትዮጵያን ያለ ነው። እኔ የራሴን ህይወት እየኖርኩ ነው። ከእንግዲህ በኋላ የትኛውም ሀገር አያስፈልገኝም መሄድ፣ ተስተካክዬ መኖር እችላለሁ፣ እየሰራሁ ነው። ይሄ ደግሞ አማራውን ኦሮሞን ብቻ አይደለም። እዚህ ላይ እኔ አጋችም ታጋችም ለእኔ ምንም አይደለም፣ ምንም አልሆንም። እንደ ማንኛውም ሰው ይሄ ነገር ያሳዝናል ብዬ ማለፍ እችላለሁ። ቢያንስ ኃላፊነት፣ ኢትዮጵያዊነት፣ ሞራል የሚባል ነገር አለ።
ድራሹ የጠፋው ጭፍጭፍ ነው የሚያደርገው ሳኡዲ አረቢያ መንግስት።
አንድ ጊዜ ልንገር፣ ሀሳቤን አስጨርስ። እኔ እያልኩ ያለው ከዚህ ባይተናል። ከዚህ የከፋ ነገር ይደርሳል ብለህ አታስብ። ከዚህ የከፋ የሚደርሰው በአንተና በእኔ ላይ ነው። ለመሰለህ የሳውዲ ደህንነት ይሄ መረጃ ከደረሳቸው አንዲት ሀበሻ አታልፍም። መኖሪያ ፈቃድ ያለው ሰውማ ችግር የለበትም፣ ህጋዊ ነው። ህገ ወጦች ግን አሉ። ህገ ወጦች አሉ። ህገ ወጦች በግ የሚጠብቁ፣ አንገታቸውን ደፍተው የሚሰሩ፣ እናትና አባቶቻቸውን የሚያስተዳድሩ፣ አረብ ቤት ያሉ አካልን ቆራርጠው አሳዩ። ኸላስ በቃ ከዚህ በላይ ምንም የሚመጣ ነገር የለም። በእርግጠኝነት የምነግርህ ሰላም ታምራት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። እንግዲህ አቡ አሚራ ሊያናግረው የቻለው ይሄ ልጅ አለ። ብዙ ደግሞ ብዙ ጥቃት የደረሰባቸው ልጆች አሉ። ያው ቪዲዮ ማስገባት ስለማይቻል ነው። ይሄ ልጅ ግንባሩ አብጧል። ወደኋላ እጁን ግጥም አድርገው አስረው እያስለፈለፉት ነው። ስለ ፋኖ ስለ አማራ ተናገሩ እያለ እያስለፈለፉት ይገኛሉ። አቡ አሚራ በጣም ነው ያስደሰተኝ ከምር በጣም በጣም በጣም። አሁን ላይ ጀግንነቱ በጣም ነው እንትን ያለው። በፊት ላይ እንደዚህ አይናገርም ነበረ። አሁን ግን እየተናገረ ይገኛል እና እውነቱን ነው ጠገቡ፣ እውነቱን ነው ጠገቡ፣ ሴቱም ወንዱም ጠገቡ ማለት ነው። አንገታችሁን ደፍታችሁ ብትሰሩ ብትለወጡ ብንለወጥ ምን አለበት? እንደሌላው ሀገር ምን አለበት ጥበብን ብንማር ምን አለበት? ምን ሰርቼ ነው የሚያልፍልኝ ብንል ለሰው ልጅ ተንኮል ከምንማር ማለት ነው። እኛ ሀበሾች ምንድን ነው ለሰው ልጅ ተንኮል ነው። ያ ሰው አደገ ወይ ሰራው የተለወጠ ወይ ያንን ሰውዬ ውድም ለማድረግ ወይም ለመግደል ወይም ንብረቱን ለማውደም ነው የምንሮጠው ማለት ነው እኛ ሀበሾች። እሺ ሌላ ነገር ግን ጥበብ ፈልገን ሰርተን የምንለወጥበት ነገር አንፈልግም። ለምን እንደሆነ እኔ እንጃ ሁላችንም።